ልቤ ነው። የራሱን መላምትም ያስቀምጣል። አይ እንደዛ ሳይሆን በማለትም ሞገሴ የመጨረሻውን ምዕራፍ ይናገራል። እንግዲህ ከስልክ ወስጄ ያጠፋሁት ፎቶግራፍ ይሄ ነበረ። እኔና ማህሌት ባንተ ላይ ባልገንብሃል፣ በጣም በድዬሃለሁ ይለዋልም። ሞገሴ ፍርሃት ውስጥ ስለሆነም ሽጉጥ ይዘሃል ወይ በማለት ብሩኬን ጠይቆት ነበረ። ብሩኬ ሽጉጥ እንዳልያዘ ይመልስለታል። ይሄኔ እንግዲህ ይኸው ከስልክህ ያጠፋሁት ፎቶግራፍ እኔ እናንተ የተነሳንበት ፎቶግራፍ ነው። በትዳርህ ላይ ብልግና ሰርቻለሁ፣ ከድቼሃለሁ ይላል ሞገሴ። እንግዲህ የመጨረሻውን ምዕራፍ በንስሐ አውርጄ ራሴን ለምን ከዚህ ጭንቀት አልገላግልም ያለው ሞገሴ ዛሬ ላይ ሁሉንም ነገር ፍርጥ አድርጎታል። ሆኖም ብሩኬ አይኖቹ በጣም ፈጠውና የሰማውን ነገር ማመን ተስኖታል። ብሩኬ ይህ በጣም ከባድ የሆነ ነገር ሲሰማ አሁንም ለልጁ ሲል በትዕግስት ያልፈው ይሆን ወይስ ደግሞ ለበቀል ይነሳ ይሆን? ይህንን በሚቀጥለው ክፍል አብረን የምንከታተለው ይሆናል። ለማንኛውም የዛሬው ምሳሌ ድራማ ይህን ይመስል ነበረ። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ ለቻናሉ አዲስ የሆናችሁ like